ሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ ወይ? እኔ አለሁ አልሐምዱሊላህ ሰላም ነኝ። የዩቱብ ተከታታዮቼ ወይም ደግሞ ቤተሰቦቼ፣ ወንድም እህቶቼ ሰላማችሁን ያብዛልኝ እና ዛሬ የሆነች ነገር ይዤላችሁ መጥቻለሁ። ያችንም ይዤ የመጣው ነገር ደግሞ ማመስገን ምስጋና ማለት ነው። ወይም ደግሞ በህይወታችሁ ከእናንተ መንገድ ላይ ከመንገድ ላይ አብሯችሁ የተንቀሳቀሰ ሰውን ያንን ሰው ማመስገን ማለት ምን ማለት ነው በሚለው ነው ያመጣሁላችሁ። ያን እኔ ጋ ያለው ማመስገን የሚባለው ብዙ ጊዜ በህይወታችን በስራም ዙሪያ በህይወት በተለያየ አይነት ውጣ ውረዶች ላይ አብረን ስንጓዝ አይዞ በርታ ጠንክር የሚልን ሰው፣ ሁለተኛ ደረጃ ደግሞ ወደ ኋላ ላትሄድ በርታ ጎበዝ፣ በትንሽ ተነስተህ ወደ ትልቅ ደረጃ ትደርሳለህ የሚልን ሰዎችን ብዙ ጊዜ ምላሰኛ አድርገን በምላስ ነው ምናምን ብለን የምናስባቸው ሰዎች አለን። በተለያየ አይነት ቁሳቁስ ነገር በእርዳታ የሆነ ነገር ብቻ የሚያደርግልንን ሰዎችን እነሱን ነው አጉልተን የምናየው የምናበረታታው። በህይወታችን ተሞክሮ ያሉ ሰዎችን በውስጣችን የምንይዛቸው ነገሮችን እርዳታ የሚያደርጉልንን ሰዎችን ነው ሁልጊዜም ማድነቅ የምንችለው ማለት ነው። ማድነቅ ማለት ትላንትና ምንም ነገር ሳይኖርን አይዞ በርታ ጠንክር፣ ባለ በትንሹ ተብቃቅተህ ጥሩ ደረጃ ትደርሳለህ የሚልህን ሰውን ማመስገን ነው ያለብህ ምን ጊዜ ማለት ነው። ለምን ብለህ ብትጠይቀኝ ይሄኛውን ማለት ነው። ለምን ብለህ ብትጠይቀኝ አንተ ምንም ሳይኖር ተብቃቅተህ እንደምትኖር እንደምትችል ወደፊት እንጂ ወደ ኋላ እንደማትሄድ ስላስተማረ ስለነገረ ያ እርዳታ ያደረገልህን ሰዎችን ደግሞ የረዳህን ሰዎችን አለማመስገን አይደለም፣ ግን በአቅምህ አንተ በአቅምህ የረዳህ ሰው የሰውን እጅ እያየህ ትኖራለህ። ያንን ሰው እየኖር ግን ያ ሰው ደግሞ አይዞ በርታ ጠንክር የሚልህ ሰዎች ደግሞ ምንድን ነው ያለው እዚህ ጋር እነዛ ሰዎች የሰው እጅ እንደማታይና ችለህ መንቀሳቀስ መራመድ እንደምችል እያስተማራ ነው። ታውቃለህ፣ ከጎን ያለው አይዞ በርታ ጠንክር ማለት ለሰው ልጅ ምን ጊዜ ማለት ነው ገንዘብ መጠቃቀሚያ እንጂ የሰው ልጅ ካንተ በደጉም በመጥፎ ከጎን ሆኖ በርታ ጠንክር፣ እንዲህ ነው የስራ መስፈርት፣ የህይወትን ውጣ ውረዶችን መንገዶችን የሚያስተምሩን ሰዎችን እነዛን ሰዎች ነው አንተ በህይወት እያለ የእነዛን ሰዎች በህይወት ማታጠፋቸው ሰዎች ማትፍቃቸው ከልብ ላይ እስከ ዘላለም የሚቀመጡ ሰዎች አሉ። በአንተ ሳይኖርህም ሲኖርህም ከአንተ ጎን ሆኖ በርታ ጠንክር የሚሉ ሰዎችን እንደምሰራ የፈለክበት ደረጃ ሰዎች የደረሱበት ደረጃ ልደስ የሚያደርጉ ሰዎች አሉ። ያንተ እድገት የሚያስደስታቸው ሰዎች አሉ። አንዳንዴ አንተ ላታድግ በትንሽ ነገር ማለት ነው በእርዳታ አሳስሮ የሚያስቀምጥ ሰው አለ። ራስን ላችል የሚያደርግ ሰው አለ። ያንን ሳይሆን አንተን እርዳታ ሰጥቶ ሳይሆን አንተ ትችላለህ፣ መስራት ትችላለህ፣ መለወጥ ትችላለህ፣ ጎበዝ በርታ፣ ከትንሽ ተነስቶ ነው ወደ ትልቅ ደረጃ ትደርሳለህ የሚልህን ሰው ውደደው፣ አትጥላው። ለምን እኛ መስፈርት ላይ ያን የምንይዛቸው ሰዎች ምንድን ነው እንደዛ ሚላን ሰዎችን ምን እንላቸዋለን? እነዚህ ሰዎች ምላስ ብቻ ነው፣ በምላስ ምን ሰራልን? በምላስ ነው ምላሱ ምን ይሰራልናል? እክሌ ረዳን፣ እክሌ እንዲህ አደረገልን። ቁሳቁስ ቢረዳው ጊዜው ጠፊ ነው፣ ምንም የሚጠቅመው ነገር የለም። ግን እስከ ዘላለም ድረስ አንተ የሰው እጅ አይተ የሰው እጅን ተመኝተ ሰውን ጠብቃ ከምትኖር ግን ትችላለህ፣ አቅም አለ፣ ሰርተ መለወጥ ትችላለህ ካለ ምን ትፈልጋለህ? አንተ ያንን ሰው ማድነቅ ነው ያለብህ፣
በደግነት
በደግነትህ ማየት ነው ያለብህ። ሁለተኛ ደረጃ ለአንተ ስኬታማ ለመንገድህ ለአንተ አይዞ በርታ ላሉ ሰዎች ጥንካሬ ደግሞ እንደዚህ ወጥተህ ማመስገን ታውቃለህ። ብዙ ጊዜ ማመስገን የሚባለው ነገር እኔ እንጃ ለምን እንደምንፈራው አላውቅም። ታውቃለህ፣ የረዱን ሰዎች ከጎናችን የቆሙ ሰዎች አይዞ በርታ ጠንክር፣ ለህይወት ስኬታማ፣ ለመንገድ ጉዞ ወደ ሀላላቴን ወደፊት የመሩን ሰዎችን ተነስተ ብድግ ብለህ በቃ ስኬታማ ያደረክኝ አንተ ነህ፣ በጣም አመሰግናለሁ፣ ጥሩ ደረጃ ክበርልኝ፣ እድሜ ክርዘም ብሎ ዱዓ ቢያደርግለት ቢያመሰግነው ምን ችግር አለው? እኔ ይሄንን ነው የሚለው። ግን እናንተ ጋር ያለውን ነገር ደግሞ አንድ ሁለት ብትሉኝ ደግሞ በጣም ደስ ይለኛል። እንዲህ የእናንተንም ሀሳብ ልስማ። እኔ ጋር ያለው ይሄ ነው። እሺ በረዴን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ውድ ተመልካቾቻችን ሰላም ናቸው? እንዴት ናቸው? አማን ናቸው? ሰላማቸው ብዝት ትርፍ ይበል።
ሲቀጥል like፣ share ማድረግ እንዳትረሱ። ይመቻችሁ። ወንድማችን ቶፊቅ ያው ያለውን ሀሳብን ደግሞ በ comment ላይ ያው አስተያየትን በ comment ላይ ጻፉ፣ እናያለን፣ እንቀጥላለን። እና ወንድማችን ቶፊቅ ያልክ ነገር ያው እውነት ነው። ብዙ ሰዎች ራስን እንትን አድርጎ ምሳሌ አሁን
እንሳ ሸምስዲን እንደ ሀሳብህን አንድ ሁለት በለልን።
ይቅርታ፣ ለቴክኒክ ጉዳይ ይቅርታ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እኔ በበኩሌ ጥሩ ነው። ሁለቱንም በጣም ወዳቸዋለሁ። ማመስገን ለተባበረ ሰው በምላሱም ሆነ በኪሱም ሆነ ለተባበረ ሰው በጣም ጥሩ ነው። ትልቅ ቦታ አለው ለዛ ሰው። ምክንያቱም በተለይ አረኩ አደረኩለት ከማለት ውጭ ሆኖ የሚተባበሩ ሰዎች በጣም አላህም ይወዳቸዋል። በዛኛውም ሰው በቀልቡ ውስጥ እስከ መቼም አይጠፉም። እኔ በበኩሌ ሁለቱንም አመሰግናቸዋለሁ። ባይሆን እነሱ በተቻለ መጠን አረኩለት ምናምን ሳይሉ ካደረጉ በጣም ነው ከአላህም ቦታ በጣም ምስጋና አላቸው ሰው ናቸው። አጅራቸው እየበዛ ነው የሚሄደው። ለዚህም ለታዳጊ ሰዎች ማን ጊዜም ሆነ የብሩም አቅም ሆነ የእውቀቱም እንትን አቅም ሆነ ላነሳቸው ሰዎች የእውቀቱን እና የብሩን ትብብር ያደረጉ ሰዎች በጣም ምስጋና ይገባቸዋል። እኔም በበኩሌ አመሰግናቸዋለሁ። እንደዛ አይነት ሰዎች እንዳይጠፉ እንዲቀጥሉ ማመስገን ይገባናል። እኛም ኢንሻአላህ ለእኔ ለሁለቱም ቦታ አላቸው። በጣም ነው የሚወዳቸው፣ በጣም ነው የሚያመሰግናቸው እላለሁ እኔ በበኩሌ።
እሺ፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ተከታታዮቻችን፣ ወንድማችን ተውፊቅ ያቀረበው ሀሳብ ማለት ነው በጣም የሚመች ጉዳይ ነው። ሁላችንም ወይም ስናስበው የምናልፋቸው ነገር ነው እና እሱ ያለው አንድ ሰው የረዳህና ደግሞ በሀሳብ ደረጃ አብሽር፣ ጠንክር፣ በርታ የምልህን የትኛው ነው የሚል ሀሳብ ነው ያቀረበው። እንደኔ ሁለቱም ጥሩ ነው። የበለጠ ደግሞ በሀሳብ ደረጃ አብሽር፣ ጠንክር፣ ወደፊት ጥሩ ደረጃ ትደርሳለህ ብሎ ምልህን ማንም ያየው የለም። ግን አንድ ሰው ለሰዓቱ የሆነ ነገር ይረዳህና ማለት ነው በኋላ ከጀርባው ሄዶ ትላንት እኔ እኮ እንደዚህ ያደረኩለት እንደዚህ የሆንኩለት ብሎ ሊናገር ይችላል። ደግሞ ዝም ብሎ ደግሞ ያ ሰውዬ የሚረዱ ሰውዬ ወይም መልሶ ያንን ነገር ካልከፈለ ወይም ደግሞ መልሶ እንትን ካላለ ሌላ ነገር ነው የሚመጣው። በሀሳብ የሚረዳው በሀሳብ በርታ አይዞ የሚለው ማንም የሚያየለት የለም። ግን በተቻለው በቁሳቁስ ነገር ሲረዳ ብዙ ነገር ብዙ ሰው ሊያቅለትም ይችላል። ያ ነገር ደግሞ አብሮ ላይዘልቅ ይችላል። ይሄ ነገር ማለት ነው። አንዴ ሊረዳ ይችላል፣ ሁለቴ ሊረዳ ይችላል። ከዛ በኋላ ተው እባክህ እሱ እንደዚህ ነው እንደዚህ ነው ብሎ ሌላ ስም ሊያወጣ ይችላል። ታውቃላችሁ። ግን በሀሳብ ደረጃ ከሆነ ሀሳብ ጥሩ ደረጃ ያደርሳል። በቃ ያ አንድ ሰው የሚያስበውን ደግሞ ሀሳብ ባይኖረውም ራሱ አንድ በአንድ የአንዱን ሰው ምክሩን ሰምቶ ማለት ነው ብዙ ደረጃ ሊደርስ ይችላል።
ሞራሉ አይነካም ማለት ነው።
እንደኔ ይህንን ነገር በሀሳብ ደረጃ የሚሰጠው የሚበልጥ ይመስለኛል። ሁለቱም ጥሩ ቢሆኑም ያው አጉልቶ የሚያያቸው እነዚህ ናቸው።
አጉልቶ የምታያቸው ነገሮችን
ይሄ ይመስለኛል ይላቸዋለሁ። እና ከተመቻችሁ share፣ like፣ በ comment ደግሞ አሳውቁን እላችኋለሁ። ይሄ ነው የኔ ሀሳብ።
አስተያየት ቶፊቅን አበረታቱት።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ይኸው በጣም ደስ የሚል ነው ወንድሞቻችን ሸምሰዲንና
አብዱልፈታህ።
አብድልፈታ ማለት ነው። በጣም ከልብ አመሰግናለሁ። ያው እኔ ያልኩት ሀሳቤን ተቀብላችሁኛል። በጣም ደስ ይላል። ሌሎቹም እርግጠኛ ነኝ እናንተም በዚህኛው ነገር ልትስማሙበት ትችላላችሁ ብዬ አስባለሁ። ምክንያቱም ብዙ ጊዜ እኛ የሚረዳንን ሰው ወይም ደግሞ በቁሳቁስ ነገር፣ በተለያየ ነገሮች፣ በአልባሳት ወይም ደግሞ በምግብ ነክ ነገር፣ በተለያየ ነገር ቁሳቁስ ነገር አይዞ በርታ ብሎ የሚረዳንን ሰዎች ነው ብዙ ጊዜ የምናመሰግነው ማለት። ያ ነገር ሳይሆን አይዞ በርታ፣ ጠንክር እና ነገ የፈለክበት ደረጃ ትደርሳለህ፣ ወደ ኋላ ሳትሆን ወደፊት በሚለው ነገር እርግጠኛ ነኝ፣ 100% ማለት ነው። እርግጠኛ ነኝ ትደግፉታላችሁ ብዬ አስባለሁ። እና በጣም ደስ የሚልና ያለን ቆይታ በጣም ደስ ይላል። Share እና comment በተለያየ ነገር ሀሳባችሁን ማስቀመጡን እንዳትረሱ፣ subscribe ማድረጋችሁንም ደግሞ እንዳትረሱ። ደውሏን በትክክል በአግባብ አይታችሁ 10 ደቂቃ 15 ደቂቃ እያያችሁ subscribe ማድረጋችሁን እንዳትረሱ እላችኋለሁ። ከዛ ቀጥዬ ደግሞ ሀገራችን ሰላም አላህ ያደርግልንና ለሀገራችንም አላህ ያብቃን እላለው።
ይበቃናል። ሰው
ይሄን ይመስላል እላችኋለሁ። YouTube ተከታታዮቼ ሰላማችሁን ያብዛልኝ እላለሁ። Bye bye። ሰላም።
ሰላም።